ስንፈተ ወሲብ አብዛኛውን ጊዜ የሆነ በሽታ ምልክት ነው። ስንፈተ ወሲብ ሲባል የብልት አለመነሳት ብቻ ሳይሆን ቆሞ መቅረት በራሱ የስንፈተ ወሲብ ነው የሚባለው። አንዳንድ ከባድ መድኃኒቶች፣ ለሌላ በሽታ ተብሎ የሚወሰዱ መድኃኒቶች ለስንፈተ ወሲብ ሊያጋልጡ ይችላሉ። ብልት መቆም የሚባለው ነገር የሚካሄደው በቂ የሆነ የደም ዝውውር እዛ ውስጥ ወዳሉ space ኦች በሚገባበት ሰዓት እና የዛ የደም መወጠር ነው። ስንፈተ ወሲብ ጤናማ ወዳልሆነ የፍቅር ግንኙነት ሊያመራ ይችላል። ጤናማ ያልሆነ የፍቅር ግንኙነት ደግሞ ወደ ስንፈተ ወሲብ ሊያመራ ይችላል እና አንዱ አንዱ 40 ዓመት በላይ የሆኑ ሰዎች 40 percent ኦቹ የተጠቁ ናቸው።
Please subscribe Zula Media. Learn health sciences easily. Let's use media power for education. Peace for Ethiopia, the land of origin. Thank you.
ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬ እንግዲህ ከርዕሱ ጋር እንዳያችሁት ስለ impotency፣ ስለ ስንፈተ ወሲብ ወይም erectile dysfunction ምንድነው፣ definition ኑን፣ ምክንያቶችን፣ risk factor ኦችን እና እስከ መፍትሄው ድረስ ዘርዘር ባለ መልኩ እናያለን ማለት ነው። እንግዲህ ስለ ስንፈተ ወሲብ ወይም ስለ እንዲህ sexual ነገሮችን በየትምህርት ቤቱ class ላይ ስንማር ነካ እያደረግናቸው ነው የምናልፍ እንጂ detail ኡን ብዙም አንወያይም፣ አንማርም ነበር። እኛ ደግሞ ዛሬ ከሳይንስ ጋር፣ ከ health science፣ ከ medical science ጋር እያገናኘን ምን አይነት ምክንያቶች ለስንፈተ ወሲብ፣ ለ sexual dysfunction ሊያጋልጡ ይችላሉ የሚለውን እናያለን ማለት ነው። So እንግዲህ ስንፈተ ወሲብ የሚባለው definition ኑን በምናይበት ሰዓት አንኤብል ቱ ኢሬክት ኦር ሜንቴን አን ኢሬክሽን ፎር ኢናፍ ታይም፣ እንግዲህ የብልት አለመነሳት፣ አለመቆም ወይም ደግሞ ለሚያስፈልገው ሰዓት አለመቆየት ማለት ነው። አለመቆም እና then አለመቆየት ሊሆን ይችላል ማለት ነው። ስንፈተ ወሲብ በእነዚህ መልኩ define ልናደርገው እንችላለን። እንግዲህ አልፎ አልፎ or at any time ማንኛውም ሰው ላይ እንደዚህ አይነት ነገሮች happen ሊያደርጉ ይችላሉ። ነገር ግን ለረጅም ሰዓት፣ ለረጅም ጊዜ ተደጋጋሚ በሆነ ሁኔታ ከተከሰተ ግን ስንፈተ ወሲብ፣ erectile dysfunction ወይም medical ስሙ impotency ይባላል ማለት ነው። እንግዲህ sexual desire ሲባል አንድ ሰው ጤናማ የሆነ የሴክስ ፍላጎት፣ ጤናማ የሆነ sexual intercourse፣ ግብረ ስጋ ግንኙነት ለማድረግ በጣም complex የሆነ process ነው። ይህም ማለት እንግዲህ ብዙ የሆኑ የሰውነት system ኦች ይሳተፋሉ ማለት ነው። ለምሳሌ brain ጀምሮ ጭንቅላት ላይ ጤናማ የሆነ ሰላም ያለው ጭንቅላት ያስፈልጋል። በቂ የሆኑ ሆርሞኖችን፣ በቂ የሆኑ ኬሚካሎችን፣ neurotransmitter ኦችን ለማምረት ማለት ነው። Brain healthy መሆን አለበት። ነርቮች ጤናማ መሆን አለባቸው። ሆርሞን የሚመረተው የሰውነትን የሆርሞኑ መጠን ጤናማ መሆን አለበት። እንዲሁም ደግሞ ሰውነታችን ያለው ጡንቻዎች፣ muscle ኦች ማለት ነው። Especially ብልት ራሱ muscle ነው አይደል? ጡንቻ ነው። ስለዚህ ጡንቻዎች ራሱ ጤናማ የሆነ እንቅስቃሴ፣ ጤናማ የሆነ ሴል መኖር አለባቸው ማለት ነው። ሌላው very important የሆነው ደግሞ የደም ዝውውር፣ ልብና የደም ዝውውር፣ የደም ቧንቧዎች በጣም ጤናማ መሆን አለባቸው ማለት ነው። ጥሩ የሆነ sexual intercourse፣ ጥሩ የሆነ የ erection happen ለማድረግ ማለት ነው። እንዲሁም ደግሞ emotions፣ ሰው free መሆን አለበት። ከ emotion ስሜቱ ጤናማ መሆን አለበት። ይሄ ጭንቀት፣ stress፣ psychological ችግር ካለም እንደዚሁ ጤናማ የሆነ sexual intercourse ሊኖረው አይችልም። እና impotency ወይም ስንፈተ ወሲብ አንድን ሰው በብዙ ነገር ሊጎዳው ይችላል። አንደኛ psychologically ወይም ደግሞ ይሄ confidence ን ያወርዳል ማለት ነው። አንድ ሰው እዛ ነገር ላይ፣ አልጋ ላይ ጎበዝ አይደለሁም፣ ጥሩ አይደለሁም ብሎ ካሰበ confidence ኡ በጣም ይወርዳል። ሁለተኛ ደግሞ relationship ን ይጎዳል። ጥሩ የሆነ የ sexual intercourse ከሌለ የፍቅርን affect ሊያደርግ ይችላል ማለት ነው። ወይ ደግሞ አንድ component ነው ማለት ነው ፍቅር ላይ እና ይሄም አንዱ factor ነው። እና እንግዲህ ስንፈተ ወሲብ አብዛኛውን ጊዜ የሆነ በሽታ ምልክት ነው። አንድ ሰው ስንፈተ ወሲብ አለበት ካልን የሆነ በሽታ፣ የሆነ ችግር ሰውነቱ ላይ አለ ማለት ነው እና አብዛኛውን ጊዜ it is a symptom of some medical problems ማለት ነው። እና ዛሬ ምክንያቶቹ ምንድን ናቸው፣ እንዴት happen ሊያደርግ ይችላል የሚሉትን አጠር ባለ መልኩ ነገር ግን ትንሽ ጠለቅ ብለን ትንሽ ዘርዘር አድርገን እናያለን ማለት ነው። ስንፈተ ወሲብ በምን በምን medical and psychological and other factors፣ በምን ምክንያቶች ነው happen ሊያደርግ የሚችለው የሚለውን እናያለን። ወደ ስድስት ሰባት አካባቢ category group አድርጊያቸዋለሁ ማለት ነው። እንግዲህ ምክንያቶቹን ከመጀመሪያው ጀምረን በምናይበት ሰዓት የመጀመሪያው reason ወይም ምክንያት ይሄ medical conditions የሚባሉት ወይም ደግሞ physical causes የሚባሉትን እናያለን። Physical causes directly ከምን በሽታዎች ጋር ሊገናኝ ይችላል የሚለውን ማለት ነው። እንግዲህ የመጀመሪያው vascular disorders የሚባሉ አሉ። የደም ዝውውርን የሚያጠቁ በሽታዎች ማለት ነው። ይሄ cardiovascular disease፣ ልብና የደም ቱቦ የደም ዝውውርን የሚያጠቃ በሽታ፣ ለምሳሌ ሰውነት ላይ ከፍተኛ የሆነ የኮሌስትሮል መጠን፣ atherosclerosis የሚባለው፣ ሰውነታችን ላይ ኮሌስትሮል በጣም ሲበዛ የደም ቱቦዎችን፣ ውስጥ ላይ ያለውን የደም ቱቦ ስለሚያጠበው በቂ የሆነ የደም ዝውውር አይኖርም እና ሰውነት ክብደት ሲጨምር፣ ሰው ኮሌስትሮል ሲጨምር አንዱ ጉዳቱ ሌላ system of the body ን እንደሚጎዳው ሁሉ የ erectile dysfunction፣ ስንፈተ ወሲብን ሊያጠቃ ይችላል። ምክንያቱም ብልት መቆም የሚባለው ነገር የሚካሄደው በቂ የሆነ የደም ዝውውር ወደ ብልት ውስጥ ወዳሉ ሴሎች፣ እዛ ውስጥ ወዳሉ space ኦች በሚገባበት ሰዓት እና የዛ የደም መወጠር ነው አንድ ሰው ጤናማ የሆነ erection ሊኖረው የሚችል ማለት ነው። እና ለምሳሌ የደም ግፊት ያለበት ሰው፣ blood pressure ማለት ነው። Blood pressure አንዱ factor ነው። ይሄ vascular cardiovascular ነው የሚያጠቃ ማለት ነው። እና የደም ግፊት ያለበት ሰው፣ ኮሌስትሮል ያለበት ሰው፣ እንዲሁም ደግሞ ስኳር፣ ሰውነት ላይ ስኳር ያለባቸው ሰዎች እንደዚሁ ለስንፈተ ወሲብ የመጋለጥ እድላቸው በጣም ሰፊ ነው የሚሆነው ማለት ነው። ምክንያቱም በቂ የሆነ የደም ዝውውር ሰውነታቸው ላይ ለመካሄድ እንደ normal እንደ ጤናማ ሰው ቀላል ስለማይሆን ማለት ነው። የመጀመሪያው ምክንያት vascular ወይም ከደም ዝውውር ጋር ተያይዞ ሲሆን ሁለተኛው ደግሞ neurological causes የሚባሉት neurology ከ brain ከጭንቅላትና ከነርቭ system ኦች ጋር ተያይዞ ማለት ነው። Neurological ሲባል ምን ሊሆን ይችላል? አንደኛ brain ጋር ጭንቅላት ጋር ተያይዞ ህመም ያለበት ሰው፣ spinal cord ህብለሰረሰር ጋርና እንዲሁም የነርቭ ህመም ያለበት ሰው ለስንፈተ ወሲብ የመጋለጥ እድሉ ሰፊ ነው የሚሆነው። ሌላ injuries፣ አሁን የ back injury ወገብ አካባቢ አደጋ የደረሰበት ሰው፣ nerve system ላይ አደጋ የደረሰበት ሰው እንደዚሁ ለስንፈተ ወሲብ የመጋለጥ እድሉ ሰፊ ነው የሚሆነው ማለት ነው። ሌላው ስትሮክ፣ የስትሮክ ተጠቂዎችም እንደዚሁ ለስንፈተ ወሲብ ሊጋለጥ ይችላል ማለት ነው። Then ሌላ ነርቭ የሚያጠቁ በሽታዎች አሉ። Multiple sclerosis የሚባል፣ multiple sclerosis autoimmune disease of nerves ነው። ነርቭ ሴሎችን የሚያጠቃ የራሳችን የ immune system ችግር ነው እና multiple sclerosis ያለባቸው ሰዎችም እስከ 70% ያክሉ ለስንፈተ ወሲብ የተጋለጡ ናቸው ማለት ነው። Parkinson's disease የሚባለው፣ Parkinson's ማለት የጡንቻና muscle ኦችን ትክክለኛ ስራቸው እንዳይሰሩ የሚያደርግ የነርቭ disorder ናቸው እና እንደዚህ ከ brain ና ከነርቭ ጋር የተገናኙ በሽታዎች ያሉባቸው ሰዎችም ለስንፈተ ወሲብ የተጋለጡ ናቸው ማለት ነው። ሁለተኛው ምክንያት ይሄ ነው። Then ሶስተኛው psychological problems የሚባሉ አሉ። Psychological especially ወጣቶችን የሚያጠቃ nervous system ኣቸው፣ ሰውነታቸው፣ ጡንቻቸው፣ everything ኣቸው በጣም ጤናማና effective ሆኖ psychology ያቸው ግን stable ስላልሆነ ብቻ ለስንፈተ ወሲብ የተጋለጡ ብዙ ሰዎች አሉ ማለት ነው። እንግዲህ ስለ ስንፈተ ወሲብ prevalence ኡ 40 ዓመት በላይ የሆኑ ሰዎች 40% ኦቹ በስንፈተ ወሲብ የተጠቁ ናቸው። እንዲሁም ደግሞ 70 ዓመት የደረሳቸው 70%ኡ፣ እድሜውና percent ኡ ይመሳሰላል አይደል? 20 ዓመት ጀምሮ ራሱ research ሲሰራ 20% ያክሉ ሰዎች፣ 20% ያሉ ወጣቶች የስንፈተ ወሲብ ተጠቂ ናቸው ይላል ጥናቱ ማለት ነው። እንግዲህ look በጣም prevalence ኡ በጣም ከፍተኛ ነው ማለት ነው። እና ወጣቶችን በተለይ የሚያጠቃው በዋናው ነገር medical problem ሳይኖራቸው በ psychological ችግር፣ እንግዲህ psychological stress ሊሆን ይችላል። ይሄ ጭንቀት፣ anxiety፣ በተለያየ ምክንያት እዛ ውስጥ depression ውስጥ ከገቡ፣ depression ደግሞ ችግሩ ምንድን ነው? Self esteem ን ይቀንሳል፣ self confidence ን ይቀንሳል፣ sexual desire libido ፍላጎትን ይቀንሳል። መጨረሻ hormonal system ሰውነታቸው ላይ ያለውን የሆርሞን መጠን ይቀንሳል። Finally ለስንፈተ ወሲብ ይጋለጣሉ ማለት ነውና psychological problem በራሱ anxiety stress ውስጥ መግባት በራሱ በጣም major cause ነው ማለት ነው። ከዚህ ጋር ተያይዞ ምን አሉ? አንደኛ past የሆነ sexual abuse፣ ከዚህ በፊት መጥፎ የሆነ የ sexual relationship ካላቸው የዛ ነገር stress ውስጥ ካስገባቸው የራሱ አንዱ psychological factor ነው ማለት ነው። መጥፎ የሆነ relationship status፣ የፍቅር ግንኙነታቸው ጤናማ ያልሆኑ ሰዎች ወደ ስንፈተ ወሲብ ሊዳረጉ ይችላሉ። ይሄ ሁለቱም እርስ በርሱ relate ይደራረጋል። ስንፈተ ወሲብ ጤናማ ወዳልሆነ የፍቅር ግንኙነት ሊያመራ ይችላል። ጤናማ ያልሆነ የፍቅር ግንኙነት ደግሞ ወደ ስንፈተ ወሲብ ሊያመራ ይችላል እና አንዱ አንዱን ይጎዳል ማለት ነው። እንደዚህ አይነት ታሪኮች psychologically impact ስላላቸው ማለት ነው። ሌላ lack of sexual knowledge ነው። እነዚህ የ sexual knowledge በራሱ ለስንፈተ ወሲብ ሊዳርግ ይችላል ማለት ነው። Total አጠቃላይ ግን psychological factors ም እንደዚሁ አንዱና ዋናው ምክንያት ነው ማለት ነው ለስንፈተ ወሲብ። Then አራተኛው ምንድነው? Medications ናቸው፣ መድኃኒቶች። አንዳንድ ከባድ መድኃኒቶች፣ ለሌላ በሽታ ተብሎ የሚወሰዱ መድኃኒቶች ለስንፈተ ወሲብ ሊያጋልጡ ይችላሉ። ለምሳሌ diuretics፣ እንደዚህ ከፍተኛ የሆነ ደም ግፊት ያለበት ሰው የሚወስዳቸው መድኃኒቶች አሉ። Antidepressants የሚባሉት፣ antipsychotics ለአእምሮ ጋር ተያይዞ ለመጡ ህመሞች የሚወሰዱ መድኃኒቶች፣ ሁሉም አይደሉም፣ ግን አንዳንድ መድኃኒቶች ወደ ስንፈተ ወሲብ ሊያመሩ ይችላሉ እና ይሄ እንደዚህ በሚሆንበት ሰዓት ሐኪምን በማማከር እነዛ መድኃኒቶች እንዲቀየሩ ወይም ደግሞ የማይቀየርበት ሁኔታ እንኳን ካለ ስንፈተ ወሲቡን እንዳይከሰት መከላከል የሚቻልባቸውን ሌላ መንገዶች መጠቀም ያስፈልጋል ማለት ነውና አንዳንድ መድኃኒቶች እንዳልኳችሁ የደም ዝውውርን ስለሚቀንሱ፣ ሰውነታችን ላይ ያለውን ሆርሞን ሊቀንሱ ስለሚችሉ፣ libido ን ስሜትን ስለሚቀንሱ አንዳንድ መድኃኒቶች እንደዚሁ ለስንፈተ ወሲብ ሊያጋልጡ ይችላሉ ማለት ነው። ሌላው ሕክምና radiation therapy ነው። Radiation የጨረር ሕክምና especially ሆዳችን አካባቢና ታች ብልት ዙሪያ አካባቢ የትኛውም አይነት የጨረር ሕክምና ከተካሄደ እንደዚሁም የ reproductive structure ኦችን ስለሚጎዳ ለስንፈተ ወሲብ ሊያጋልጡ ይችላሉ ማለት ነው። የጨረር ሕክምና እንደዚሁ ከሕክምና ጋር ተያይዞ ስለ surgery ራሱ prostatectomy የሚባል አለ። ወንዶች ላይ ብቻ የሚገኝ ፕሮስቴት እጢ የሚባል አለ፣ ፊኛ አካባቢ የሚገኝና እሱ አብዛኛውን ጊዜ ወንዶች ላይ ስለሚያጠቃቸው በ surgery በቀዶ ጥገና ሊወጣ ይችላል። ያ prostatectomy ይባላል። እና እሱ surgery የተሰራላቸው ወንዶች አብዛኛውን ጊዜ አንደኛ እሱ በሚወጣበት ሰዓት እሱ የሚያመርታቸው የዘር የፈሳሽ part ኦች አሉ፣ እነሱ ስለሚቀንሱ፣ ሁለተኛ ደግሞ በ surgery ጊዜ ትናንሽ ነርቮች አብረው ሊቆረጡ ስለሚችሉ ከዛ ጋር ተያይዞ ስንፈተ ወሲብ ሊከሰት ይችላል ማለት ነው። እና አንዱ ምክንያት prostatectomy ነው ማለት ነው። ስለዚህ medications አራተኛው reason ነው ማለት ነው ለስንፈተ ወሲብ። አምስተኛው major reason of impotency hormonal disturbance ነው። ሰውነት ላይ በቂ የሆነ የሆርሞን አለመመረት በተለያየ ምክንያት። የመጀመሪያው hypogonadism የሚባል አለ። Hypogonadism እንግዲህ gonads ማለት የዘር ፍሬን የሚያመርቱ structure ኦች ናቸው። በወንዶች testis ወይም የዘር ፍሬ፣ በሴቶች ደግሞ ovary gonads ይባላሉ። ስለዚህ hypogonadism የነሱ function መቀነስ በራሱ ለአንድ ስንፈተ ወሲብ ሊሆን ይችላል በተለያየ ምክንያት ማለት ነው። እንዲሁም metabolism ችግሮች፣ ታይሮይድ ለምሳሌ hyperthyroidism ከሆነ ሰውነት ወደ weakness ስለሚሄድ፣ fatigue ስለሚሰማቸው፣ የ libido ወይም ደግሞ sexual desire ኣቸውን ስለሚቀንስ hyperthyroidism እንደዚሁ ምን ሊያደርግ ይችላል? ለስንፈተ ወሲብ ሊጋለጥ ይችላል። Hypothyroidism እንደዚሁ prolactin ን ስለሚጨምር ሰውነት ላይ ቴስቶስትሮን ይቀንሳል። Then አስፈላጊ ሆርሞን ቀነሰ ማለት sexual ፍላጎት በጣም ይቀንሳል ማለት ነው። እነዚህ ነገሮችም አንዱ factors ናቸው ማለት ነው። ሌላ ከ hormonal ጋር Cushing syndrome የሚባል አለ። Cushing syndrome ከፍተኛ የሆነ cortisol ሰውነታችን ላይ እንዲመረት የሚያደርግ በሽታ ነው። Cortisol ማለት stress hormone የሚባለው ማለት ነው። አንዳንዴ pituitary ጭንቅላታችን ላይ የ pituitary እጢ ያለበት ሰው ካለ፣ pituitary ው ትንሽ ጤናማ ካልሆነ፣ ይሄ adrenocorticotrophic hormone የሚባሉት ከፍተኛ ሁኔታ ከተመረቱ ያ ደግሞ ይሄዳል adrenal gland ላይ ብዙ የሆነ cortisol እንዲመረት ያደርጋል። ሰውየው weight gain እንዲያመጣ ያደርጋቸዋል። እንዲሁም ደግሞ ቴስቶስትሮን መጠንን በጣም ይቀንሰዋል። Sexual desire፣ sexual libido፣ sexual ፍላጎትን ይቀንስና ለስንፈተ ወሲብ ሊያጋልጣቸው ይችላል ማለት ነውና በተለያየ ምክንያት ሆርሞንን የሚቀንሱ ነገሮች በሙሉ ወደ ስንፈተ ወሲብ ሊያጋልጡ ይችላሉ ማለት ነው። So hormonal factor ኦች አምስተኛ ምክንያቶች ናቸው ማለት ነው። ወደ ስድስተኛ በምንልበት ሰዓት anatomical causes የሚባሉት ናቸው። Anatomical causes ተፈጥሯዊ structure የብልት ቅርጽ ጋር ተያይዞ ማለት ነው። ለምሳሌ Peyronie's disease የሚባል አለ። Peyronie's disease ማለት connective tissue disorder of the penis ማለት ነው። ብልት ላይ ያሉ tissue ዎች፣ ህብረ ህዋሶች ጤናማ የሆነ እድገት ሳይኖራቸው ሲቀር እና አንዳንዴ ብልት ቅርጹ ትክክል አለመሆን፣ መጣመም ነገር ሊሆን ይችላል ማለት ነው። Then ትክክለኛ ቅርጽ የሌለው ብልት ደግሞ በሚቆምበት ሰዓት ከፍተኛ የሆነ ህመም ነው የሚኖረው እና Peyronie's disease አንዱ anatomical causes ነው ማለት ነው። ሌላ epi እና hypospadias የሚባል አለ። እንግዲህ ብልት ላይ normally የሽንት መውጫ ቱቦ የሚኖረው ፊት ለፊት ነውና አንዳንዴ የሽንት መውጫ ቱቦ በላይ በኩል ሊሆን ይችላል በተፈጥሮ ማለት ነው። በላይ በኩል ከሆነ epispadias ይባላል። በታች ከሆነ hypospadias ማለት ነው። ይሄ ራሱ አንዱ የብልት structure ትክክል ስላልሆነ ለስንፈተ ወሲብ ምክንያት ሊሆን ይችላል። ሌላ priapism የሚባል አለ። Priapism ማለት erection of the penis for long period of time፣ ሰውየው sexual ፍላጎት ሲኖረውም ሳይኖረውም ሁሌም የብልት መቆም ችግር priapism ይባላል። እና አንዳንድ የስንፈተ ወሲብ ሲባል የብልት አለመነሳት ብቻ ሳይሆን የብልት አለመመለስ፣ የብልት ቆሞ መቅረት በራሱ የስንፈተ ወሲብ ነው የሚባለው ማለት ነው። እንደውም እጅግ በጣም painful ነው። Priapism የሚባለው እጅግ በጣም painful ነው፣ ያማል፣ ከፍተኛ የሆነ ችግር ነው የሚያመጣው ማለት ነው። እና ይሄ ራሱ አንዱ anatomical disorder ነው ማለት ነው። Anatomical disorder ነው። Then others የሚባሉ ምክንያቶች አሉ። ሰባተኛ others፣ ከነዚህ ውጭ በጣም ሌላ common የሆኑ የስንፈተ ወሲብ ምክንያቶች የሚባሉ አሉ። የመጀመሪያው substance abuse ነው። ይህ መጥፎ የሆነ ሱስ ማለት ነው። ማጨስ፣ መቃም፣ መጠጣት፣ እንደዚህ ከባድ የሆኑ ሺሻዎችን መውሰድ ማለት ነው። እና ከፍተኛ የሆነ የሚያጨስ እና ከፍተኛ የሆነ ሱስ ያለበት ሰው 70%፣ 72% ያክሉ ሱሳም ሰዎች በስንፈተ ወሲብ የተጠቁ ናቸው። Just ፍላጎት ያላቸው ይመስላል motivated ስለሚሆኑ then ነገር ግን perform ማድረግ አይችሉም እና ሁሉም በስንፈተ ወሲብ የተጠቁ ናቸው ሱሳም ሰዎች። እና ሱሱ በራሱ affect ያደርጋል። እድሜ አንዱ factor ነው። Age፣ እድሜ በጨመረ ቁጥር እንደዚሁ ለስንፈተ ወሲብ የመጋለጥ እድሉ ይጨምራል። Prolonged bicycling፣ ለረጅም ዓመት ለረጅም ሰዓት ሳይክል የሚነዳ ሰው በራሱ ለስንፈተ ወሲብ የመጋለጥ እድሉ ይጨምራል ማለት ነው። Lack of exercise፣ ስፖርት አለመስራት ያው ለስንፈተ ወሲብ ብቻ ሳይሆን ለማንኛውም በሽታ አጋላጭ ነው። ስለዚህ exercise አለማድረግ በራሱ ለስንፈተ ወሲብ ሊያጋልጥ ይችላል። ተመጣጣኝ የሆነ ምግብ አለመመገብ፣ ይህ እንደማንኛውም ሰውነታችን ጤንነት ተመጣጣኝ የሆነ ምግብ መብላት ለጤናማ ለሆነ sexual intercourse እንዲሁም ለሁሉም ይጠቅማል ማለት ነው።
እንዲሁም ደግሞ sleep፣ በቂ የሆነ እንቅልፍ መተኛት። ምክንያቱም በቂ የሆነ እንቅልፍ ካልተኛን ሰውነታችን በቂ rest ከሌለው አይምሯችንም ወደ stress፣ ወደ depression ሊሄድ ይችላል። ሰውነታችንን በቂ የሆነ ጤናማ የሆነ regulation ስለማይኖረው በቂ እንቅልፍ አለማድረግ በራሱ አንድ factor ነው። የመጨረሻው bad habit፣ ለምሳሌ ፖርኖግራፊ ማየት ለረጅም ጊዜ፣ ለረጅም time ይሄ የሴክስ የወሲብ ፊልሞችን ማየት በራሱ ለስንፈተ ወሲብ አንዱ ምክንያት ነው ማለት ነው። እንግዲህ እስካሁን በስድስት በሰባት category አድርገን ዋና ዋና የስንፈተ ወሲብ ምክንያቶችን አይተናል። ስለ እያንዳንዱ ዝርዝር በጥልቀት ከሄድን ደግሞ እንዴት pathophysiology ን ይጎዳል። ለምሳሌ አንድ በሽታ ስንፈተ ወሲብ ያመጣል ስንል factor ኦቹ በቃ ይታወቃል። አንደኛ ምን ነው የሚጎዳው? ወይ ሆርሞን መጠን ነው የሚጎዳው፣ ወይ ጭንቅላት stress ኣችን ነው የሚጎዳው። በዋነኝነት የመጀመሪያው አንድ ቁጥር ግን የደም ዝውውርን፣ ወደ ብልት አካባቢ የደም ዝውውርን የሚጎዱ ከሆነ ስንፈተ ወሲብ ሊያመጡ ይችላሉ ማለት ነው። ቀጣይ ቪዲዮ ስለ መፍትሄዎቹ በደንብ እናያለን። ስንፈተ ወሲብ የሚሰጡ መድኃኒቶች በጣም አደገኛ ናቸውና ቪያግራ ይታወቃል። በጣም famous የሆነ የስንፈተ ወሲብ መድኃኒት ነው ማለት ነው። እና አብዛኞቹ ሰዎች አይታችሁ እንደሆነ ትላልቅ ሰዎች ሞተው፣ ሽንት ቤት ሞተው፣ አልጋ ላይ ሞተው ምናምን የተገኙ ሰዎች ብዙ መቼም በየሚዲያው ትሰማላችሁ ብዬ አስባለሁ። እና በጣም አደገኛ ናቸው። አጠቃቀሙን ካላወቅን side effect ኣቸው በጣም ብዙ ነው እና ከመድኃኒት ውጭ ያሉ መፍትሄዎችንም በዝርዝር እናያለን በቀጣይ ቪዲዮ። ለዛሬ ግን ስንፈተ ወሲብ በተለያዩ ምክንያቶች happen ሊያደርግ ይችላል። የተለያዩ በሽታዎች ምልክት ሊሆን ይችላል። በእነዚህ ምክንያቶች happen ሊያደርግ ይችላል ማለት ነው። Erectile dysfunction ማለት ነው። ከዚህ ጋር ተያይዞ ጥያቄዎች ካላችሁ comment ላይ ጠይቁኝ። እናንተ ደግሞ የምታውቁት ሌላ ተጨማሪ ምክንያት፣ እኔ የዘለልኩት reason ካለ comment ላይ ጻፉልኝ። ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። አመሰግናለሁ።